ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሳብስክራይብ፣ ላይክና ሼር በማድረግ ስለምትከታተሉን እጅግ እናመሰግናለን። የትግራይ ሰራዊት በተጠንቀቅ እንዲቆም የሰራዊቱ ዋና አዛዥ ትዕዛዝ አስተላለፉ። በሌላ መረጃ የትግራይ ፖለቲካ ኃይሎች ወደ አማራ ክልልና ሌሎች አካባቢዎች የተካለሉ የትግራይ ሰፋፊ መሬቶች እንዲመለሱ ጠየቁ። የባድመና አካባቢው የትግራይና ኤርትራ ነዋሪዎች የህዝብ ለህዝብ ግንኙነት ማደሳቸውን ገለጹ።
ቅድሚ ሕጂ ዝነበርናዮ ርኢናዮ ኢና። ኣብ ምንታይ ከም ዝጸንሓና እውን ንፈልጥ ኢና።
ብኽያት ነይሩ፣ ሓዘን ነይሩ፣ ብክልቲኡ ህዝቢ፣ ብክልቲኡ ወገን።
ይሄ ጽምዶ ገና ወደ አማራ ይሄዳል፣ ገና ወደ ኦሮሚያ ይሄዳል፣ ወደ ሽናሻ ይሄዳል፣ ወደ አፋር ይዘልቃል። ሁሉም ሰላም እፈልጋለሁ፣ ጦርነትን አስቀራለሁ፣ ጦርነትን እጸየፋለሁ የሚል ኃይል ይሰባሰብበታል። ይሄ ጽምዶ ህዝብን ኢንተግሬት ማድረግ ማለት ነው። ለሰላም ሲባል ኢንተግሬት ማድረግ ማለት ነው። እዚህ ላይ የሚጨነቀው፣ እዚህ ላይ ሳፎኬትድ ሆኖ የሚያስበው የጠፋበት ካለ የራሱ ጉዳይ ነው።
ከጠቅላይ ሚኒስትሩ ለመወያየት ወደ አዲስ አበባ ያመሩት የትግራይ ሀገር ሽማግሌዎች መታገት ጥያቄ አስነሳም። በሌላ በኩል በመተማ ወረዳ አቸራ ቀበሌ የተገደሉ የአብነት ተማሪዎችና ሰሞኑን በጽንፈኞች እየተነዛ ያለው ጸረ ሕዝብ ሴራ ተጋልጧል። እነዚህና ሌሎች አዳዲስ መረጃዎች በተከዘ ዴይሊ ኒውስ ይቀርባሉ። በቅድሚያ የባድመና አካባቢው የትግራይና ኤርትራ ነዋሪዎች የህዝብ ለህዝብ ግንኙነት አካሄዱ። የሸራሮና የጋሻ አካባቢዎች ነዋሪዎችም ማለትም ገምሃሎ፣ ሰንበል፣ ገዛ ተጋሩ፣ ባድመ፣ ሸሸቢት፣ ሽላሎ፣ ዓዲ ተኽላይ፣ የላይኛውና የታችኛው ደዳ፣ ሻምባቆና ሌሎችም አካባቢዎች እሁድ ሐምሌ 27 ቀን 2017 ዓ.ም በ11ኛው የትግራይ ህዝብና የኤርትራ ህዝብ ግንኙነት ተካሂዷል። ቢቢሲም ከቦታው በመገኘት ይህንኑ የቪዲዮ መረጃ አጋርቷል።
ዘሎ ኣብ መንጎ ክልቲኡ ህዝብታት ፍቕሪ ይነግስ ኣሎ። ዕልል በላ ኣዴታት።
ብኽያት ነይሩ፣ ሓዘን ነይሩ፣ ብክልቲኡ ህዝቢ፣ ብክልቲኡ ወገን ንሓዘንና፣ እንዳበኸና፣ እንዳኸሰርና ጸኒሕና ኢና። ሎማዓንቲ ንግሆ ድማ ያው እዚ ታሕጓስ እዚ
ቅድሚ ሕጂ ዝነበርናዮ ርኢናዮ ኢና። ኣብ ምንታይ ከም ዝጸንሓና እውን ንፈልጥ ኢና። ኣምላኽ ይኣኽለና ኢሉና ኣሎ። ኣኽለኩም ኢሉና ስለ ዘሎ ይኣኽለና ናይ ብሓቂ።
ጽምዶ ባድመ ነው። ጽምዶ ባድመ፣ ሸራሮ፣ ሰንበል። ይሄ አካባቢ ባድመ ሲባል ጦርነት ነው። ባድመ ሲባል ሞት ነው። ይሄን መቀየር የሚችል ትውልድ ጀግና ይባላል። የኖቤል ፕራይዝ አሸናፊ ሊሆን ይችላል። የውሸት እና ህዳሴ ግድብን ሸጦ እንኳን ዶናልድ ትራምፕ ይሄን ተደራድሮ ከዶናልድ ትራምፕ ጋር ተደራድሮ 1300 ሜጋዋት ሶስት ተርባይን፣ የህዳሴ ግድብ ሶስት ተርባይን ቀንሶ ኢንጂነሩን ገሎ እንኳን ህዳሴ ግድብ አስረክቦ የኢትዮጵያ ኤርትራንና ኢትዮጵያና ኤርትራን ያገናኘ ተብሎ በጣም ምጡቅ አእምሮ ያለው ወጣቱ ምሁር ዶክተር እኮ ነው እየተባለ ሄዷል። ኖርዌይ ሄደ። ይሄ ጽምዶ ገና ወደ አማራ ይሄዳል፣ ገና ወደ ኦሮሚያ ይሄዳል፣ ወደ ሽናሻ ይሄዳል፣ ወደ አፋር ይዘልቃል። ሁሉም ሰላም እፈልጋለሁ፣ ጦርነትን አስቀራለሁ፣ ጦርነትን እጸየፋለሁ የሚል ኃይል ይሰባሰብበታል። ይሄ ጽምዶ ህዝብን ኢንተግሬት ማድረግ ማለት ነው። ለሰላም ሲባል ኢንተግሬት ማድረግ ማለት ነው። እዚህ ላይ የሚጨነቀው፣ እዚህ ላይ ሳፎኬትድ ሆኖ የሚያስበው የጠፋበት ካለ የራሱ ጉዳይ ነው። የራሱ ጉዳይ ነው። አሁን ወስዳቸዋል ድንበር ጉዳይ ላይ፣ ይሄ የድንበር ጉዳይ አዲስ አበባና አስመራ ነው የሚመለከታቸው። የማካለሉ ጉዳይ እነሱ እስኪያካልሉ 50 ዓመት ይፈጅባቸው፣ 30 ዓመት ነገ ጠዋት ያካልሉ፣ 10 ዓመት ይካለል፣ 100 ዓመት ይካለል፣ ባይካለልም ህዝቡ ግን ይገናኛል። የአዲስ አበባ እንትን እንደፈለጉ አንጠብቅም ነው። ጥላቻ የሚጠየፍ፣ የጦርነት ድባብ የሚያጠፋ ስነ ስርዓት ነው። አብራችሁን ስትቆዩ ዛሬ አሁን 6 ደቂቃ አብራችሁን ቆዩ፣ 7 ደቂቃ ወይ 6 ደቂቃ የህዝቡ ይቀራረብ ስሜት በእውነት እዚህ ላይ የሚሰማችሁ ነገሮች አሉ። እናሰማችኋለን። አንድ በአንድ ሁለት ቪዲዮዎች አሉ።
ነዚ ጽምዶ እዚ ዘምጸልና ቅዱስ ቃል ልበ ኣምላኽ ዳዊት ክዛረብ እንከሎ፣ ዛቲ ዕለት እንተ ገብረ እግዚኣብሔር ንትፈሣሕ ወንትሐሠይ ባቲ።
ኣብዚ ጽምዶ እዚ ዝያዳ ዘበገሱ ኣወል ስዒድን ብርሃነ ወልደገርግስ ልፍዓተይን ዝያዳ ዕምርን ጥዕናን ከኣ ረቢ ይሃብኩም።
እግዚኣብሔር ስለ ዘለዓዓሎም እሞ ንዓኣቶም እውን ክብርን ሞገስን ይኹን።
የሚባሉት አሁን የታዩት መነኩሴ አሉ፣ እናቶች አሉ፣ ቄሶች አሉ፣ ሼህም አሉ፣ ሼሆችም አይተናል። የሃይማኖት አባቶች የኤልደርስ የሚባሉ የአካባቢ ሽማግሌዎችም ይታያሉ። እዚህ ውስጥ ማን የሚባል ጀነራል አለ? ማን የሚባል ጀነራል ፊሊጶስ እዚህ ላይ ይታያችኋል? ማን የትኛው ነው ጀነራል ፊሊጶስ? አዱሽ ኤፍሬም ይታያል? ማን ነው የሚታየው እዚህ ላይ? መሐመድ ተሰማ፣ የኢትዮጵያ መሐመድ ተሰማ ያው ይታያቸዋል። ምናልባት ይሄ አባታችን ናቸው፣ እናታችን ናቸው፣ አያታችን ናቸው፣ መካሪያችን ናቸው፣ አዛዣችን ናቸው ያለው ይሄ ማነው? መሰረት፣ ጀነራል መሰረት መሰለ መሰረት ምናምን በእነሱ የተለመደ እኮ ነው። ይሄ የተጎነበሰ አዛዣችን ናቸው፣ ፈጣሪያችን ናቸው ሲል የነበረ ህዝቡ ነው እየተገናኘ ያለው። እዚህ ውስጥ ያለው አሁን ከተናጋሪዎቹ የትኛው ነው ትግራዋይ፣ የትኛው ነው ኤርትራዊ? ማን በምንድን ነው የምትለዩት? የት አለ? ይታያሉ? ይታወቃሉ? የለም። ለዚህ ነው ህዝቡ መገናኘት አለበት። ኩናማው በዚህ በኩል መገናኘት አሳያችኋለሁ። ዛሬ ደግሞ ኩናማ።
ፍሉይን ተዘካርን ዝገብሮ ድማ ናይ ዞባ ምዕራብ ተፈናቐልቲ እውን ካብ ሽራሮ ተበጊሶም ምሳና ምውዓሎም እዩ። ብወገን ኤርትራ እውን ካብ ዓድታት ልጅ፣ ምኩቲ፣ ደቺናማ፣ ደምበላኻ፣ ዓዲ ጸጸር፣ ዓዲ ተዃሉ፣ ሸሸቢት፣ ሸላሎ፣ ሓበላ፣ ዓዲ ሃኪን፣ ዓዲ ማእከል፣ ግርመ፣ እላላ፣ ሸሃተ፣ ሻምብቆን ህዝብታት ብማዕበል ፈሲሱ። ብዘይሕለል ጻዕሪ ጽምዶ ድማ ዓድታት ፎቕያ ገብረ፣ ሰላሞ፣ ዓዲ ጋባ፣ ምዳበ፣ ሰፍኣ፣ ጓል ገምሃሎ፣ ዋዕላ ንህቢ፣ ገዛ ብሌን፣ ገምሃሎ፣ ገዛ ተጋሩ፣ ናፍራ፣ ባጎኒ፣ ሓድሽ ዓድን ዓዲ ኣስመሮን ተጋሩ ክኣትውዎ ክነብሩሉን ክሓርስሉን ሰራዊት ኤርትራ ለቒቑ ዝወጸሎም ዓድታት እየን። መቸም ኣብዚ ዝፈሰሰ ደም ሎሚ ብንብዓት ክልቲኡ ህዝብታት ብረሃጽ ክልቲኡ ሓረስታይ ይትካእ ኣሎ እሞ፣ እዚ ራህዋ እዚ መበገሲ ናይቲ ብሕጂ ዝመጽእ ዓብዪ ራህዋ እዩ።
እንግዲህ ተመልካቾች፣ በዚህ የህዝብ ደስታ፣ የህዝብ ግንኙነት ደስ ያላችሁ እንኳንም ደስ ያላችሁ፣ ሁላችንም እንኳን ደስ ያለኝ። የበለጠ ደግሞ ደስ እንዲለን አብረን እንሰራለን፣ አብረን እንሰራለን።
በሌላ በኩል በመተማ ወረዳ አቸራ ቀበሌ የተገደሉ የአብነት ተማሪዎችና ሰሞኑን በጽንፈኞች እየተነዛ ያለው ጸረ ህዝብ ሴራ ተጋለጠ። በ24 ሐምሌ 2017 ዓ.ም በመተማ ወረዳ አቸራ ቀበሌ ልዩ ስሙ ወርቅ ሚካኤል ተብሎ በሚጠራ አካባቢ አራት የአብነት ተማሪዎች በሌሊት ተገድለው አስከሬናቸው ተገኝቷል። ይህንን ተከትሎ በተማሪዎች መገደል ጎላ ብሎ ከሚወራው አሉባልታ ውስጥ ጎላ ብሎ የሚወራው በቅማንት ታጣቂዎች ተገደሉ የሚል ነው። ይህ ዜና በለጠ ካሳ የሚባል አፍቁረተ ብአዴን የተጸናወተውና የህዝብን ደም የዩቲዩብ መሸቀያ ያደረገው ግለሰብን ጨምሮ አንዳንድ ጽንፈኞች ቀፋፊ በሆነ ቋንቋ ሲያራግቡት ሰንብተዋል። በመቀጠልም በገንዳ ውሃ ገብርኤል ቤተ ክርስቲያን ላይ ቄስ አስፋው የተባለ ካህን አውደ ምሕረት ቆሞ እነዚህ ቅማንቶች ለምን ተባብረን አናጠፋቸውም? ጫካ ያሉትን ወገኖቻችን ፋኖ ማለቱ ነው፣ አስተባብረን ለምን አናጠፋቸውም? እያለ ህዝቡን እያስጨበጨበ ግጭት ቅስቀሳ ላይ አርፍዷል። ሆኖም ግን ይህንን አሉባልታ ሲጋለጥ አንደኛ የተጠቀሰው ቦታ የቅማንት ታጣቂ ፈጽሞ የማይደርስበት የማይንቀሳቀስበት ነው። ተማሪዎቹ ተገድለው ተገኙ እንጂ ወንጀለኛው ማን እንደሆነ ምንም አይነት ማረጋገጫም አልተገኘም። ሁለተኛ የቅማንት ታጣቂ ነው ተብሎ ቢረጋገጥ እንኳን ንጹሐን ላይ የበቀል ቅስቀሳ ማድረጉ እንዴት ትክክል ይሆናል? ያውም በካህን ነኝ ባይ። የቅማንትን ሽፍታ የቅማንትን ማህበረሰብ የወከለበት ማስረጃ አለ የሚል ጥያቄ አስነስቷል። እንዲህ አይነት ኋላ ቀር አመለካከትስ ዘላቂ ሰላም ያመጣልን? ላለፉት አስርተ ዓመታት በአካባቢው የተለያዩ ሴራ እየፈጠራችሁ ያጠፋችሁትን ነፍስ ያፈሰሳችሁትን ደም ሊጸጽታችሁ አይገባም ነበር ሲሉ በዚሁ አሳዛኝ ሴራ የተቆጡ ወገኖች ጠይቀዋል። የግለሰብ ወሬ የህዝብ ሊሆን አይችልምና ጸረ ሰላሞች፣ ጸረ ህዝቦች ሰላም ስጡን ሲሉም ተማጽነዋል። የኤርትራ ተቃዋሚው የቀይ ባህር አፋር ዲሞክራሲያዊ ድርጅት በአፋር ህዝብ ላይ ይደርሳል ባለው አፈናና እልባቱ ላይ መምከሩን ገለጸ። የኤርትራ ተቃዋሚው የቀይ ባህር አፋር ዲሞክራሲያዊ ድርጅት በሳምንቱ የመጨረሻ ቀናት በአፋር ክልል ባደረገው አስቸኳይ ድርጅታዊ ስብሰባ ሰፊው የአፍሪካ ቀንድ የጸጥታና መረጋጋት አደጋ እየተባባሰ መምጣቱን ተከትሎ የኤርትራ መንግስት በአገሪቱ በሚገኙ የአፋር ህዝብ ላይ ይደርሳል ባለው አፈናና እልባቱ ላይ መምከሩን አስታውቋል። በአስመራ መንግስት ይደርስብናል ያለውን የሰብአዊ መብት ጥሰት ለመቀልበስም ለህዝቡ ህልውና መከበር የሚያደርገውን ትግል የማስቀጠል ጽኑ ፍላጎት መኖሩን ነው ያስረዳው። ከወታደራዊና የደህንነት ጉዳዮች አኳያ ህዝቡ ላይ የተደቀነውን የህልውና ስጋት ለመቀልበስ ወታደራዊ ግንባርን ማጠናከር አንዱ ግብ ነው ያለው ድርጅቱ፣ ከዚህ አኳያ ለውጊያ መዘጋጀቱን በማዕከላዊ ኮሚቴው እንደተመከረበትም የኤርትራ ተቃዋሚዎች ህብረትና የቀይ ባህር አፋር ህዝብ ስራ አስፈጻሚ ኮሚቴ አባል አቶ ያሲን መሐመድ ለዶይቼ ቬለ ተናግረዋል። ድርጅቱ በቀይ ባህር አፋር ህዝብ ላይ እየደረሰ ያለውን ሰብአዊ መብት ጥሰትና የህልውና አደጋን በማስመልከት ከዚህ በፊት ለአፍሪካ ህብረት ደብዳቤ ማስገባቱን ክትትል እያደረገ መሆኑን ገልጿል። ሁኔታዎች በዚህ ከቀጠሉ ህዝቡ በሙሉ ተፈናቅሎ አካባቢው ምድረ በዳ ወደ መሆን መሸጋገሩ ስለማይቀር በሚልም ድርጅቱ የፖለቲካና ዲፕሎማሲ መፍትሄ መፈለግ አለብን በሚለው ጉዳይ ተወያይቶ አቅጣጫ ማስቀመጡን ገልጿል። የትግራይ ሰራዊት በተጠንቀቅ እንዲቆም የሰራዊቱ ዋና አዛዥ ትዕዛዝ አስተላለፉ። ይህ በዝርዝር እንዳስሰዋለን። የትግራይ ሰራዊት በተጠንቀቅ እንዲቆም የሰራዊቱ ዋና አዛዥ ትዕዛዝ አስተላልፏል። ይህ የሆነው የአብይ አህመድ መንግስት በአንድ በኩል ከትግራይ ጋር ያለውን ሁኔታ ሽምግልና ለመፍታት ሲጠይቅ፣ በሌላ በኩል ለሱዳን መንግስት በሱዳን ያሉት የትግራይ መከላከያ ሰራዊት እንዲበትንለት የካርቱም መንግስትን ጠይቋል እየተባለ ባለበት ወቅት ነው። ወደ ትግራይ የምንልከው ዘማች ጦር ሳይሆን መድኃኒት ነው የሚል ንግግር በ2012 ዓ.ም የተናገረው መሪ በተግባር ግን የንግግሩን ምራቅ ሳይደርቅ የኢትዮጵያ ሰራዊትና የአማራ ታጣቂዎች አልበቃ ብሎት የኤርትራና የሶማሊያ ጦር ወደ ትግራይ ያዘመተው ብልጽግና አሁንም የሽማግሌዎች ፖለቲካ ተከትሎ ምን ሊመጣ እንደሚችል ተገማች መሆኑን ሲነገር ቆይቷል። ቢሆንም ግን ህገ መንግስታዊ ስርዓቱ ወደ ቦታው እንዲመለስ፣ በኃይል የተያዙ አካባቢዎች እንዲለቀቁ የትግራይ ጊዜያዊ አስተዳደርና ህወሓትን ጨምሮ ወደ መቀለ ካቀኑት የምክክር ኮሚሽነሮች ጋር የተወያዩ አካላት ጠይቋል። ለኮሚሽነሮቹ ይህን ጥያቄ የቀረበው በትግራይ ላይ ጦርነት ከመነሳቱ በፊት ሽማግሌዎችና የሃይማኖት መሪዎች እንዲሁም ዲፕሎማቶች ጥረት አድርጉ ሲል ጠቅላይ ሚኒስትሩ ጥሪ ማድረጉን ተከትሎ በትግራይ ውይይት ለማካሄድ አስቸኳይ ሁኔታ እንዲፈጠር በሚል ሰበብ ወደ መቀለ አቅንተው ከባለድርሻ አካላት ጋር ውይይት ባካሄዱበት ወቅት ነው። የሀገራዊ ምክክር ኮሚሽን ኮሚሽነሮች ከጊዜያዊ አስተዳደሩ ካቢኔ፣ ከህወሓት ስራ አስፈጻሚ ኮሚቴ አባላት፣ ከፖለቲካ ፓርቲዎች፣ ከሲቪል ማህበረሰብ ድርጅቶችና ከተለያዩ አካላት ጋር ውይይት ማካሄዱን ተናግረዋል። በውይይቱም ሁሉም አካላት በሁሉም መድረኮች ለምክር አስቸኳይ ሁኔታ እንዲፈጠር፣ ተፈናቃዮች ወደ ቀድሞ ቀያቸው መመለስ እንዳለባቸው፣ በኃይል የተያዙ መሬቶች እንዲለቀቁ፣ ህገ መንግስታዊ ስርዓት ወደ ቀድሞ ቦታ መመለስ አለበት የሚል ሀሳብ ማቅረባቸውን የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ተናግረዋል። አሁን በትግራይ ያለው ሁኔታ ልክ በሌሎች ክልሎች የተካሄደውን አይነት ምክክር ለማካሄድ ይፈቅዳል የሚል እምነት እንደሌላቸው የውይይቱ ተሳታፊዎች መናገራቸውን አቶ ጥበቡ ታደሰ አስረድተዋል። መግባባት ካልተፈጠረ ትግራይን ዳግም ጦርነት ሊያገኛት ይችላል የሚል ስጋት በተለይ በህብረተሰቡ ዘንድ ከፍተኛ ስጋት መኖሩን ጊዜያዊ አስተዳደሩንና የሲቪል ማህበራትን ጨምሮ የውይይቱ ተሳታፊዎች መናገራቸውን ከኮሚሽኑ አረጋግጧል። በሌላ መልኩ በትግራይ ላይ ድጋሚ ጦርነት ለማወጅ ከወደ ብልጽግና እየተሰማ ያለውን ፕሮፓጋንዳ ስጋት የፈጠረባቸው ከትግራይ የተወከሉ 19 የሰላም ልዑካን ከጠቅላይ ሚኒስትር ዶክተር አብይ አህመድ፣ አቶ ጌታቸው ረዳና ከጀነራል ጻድቃን ጋር በአዲስ አበባ መነጋገራቸውን ይታወቃል። በህወሓትና በፌዴራል መንግስቱ መካከል ያለውን ውጥረት ለማርገብ በሚል ወደ አዲስ አበባ የተጓዙ 19 የትግራይ ህዝብ ግንኙነት ምክር ቤት አባላት ናቸው። በመግለጫቸው በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝቶ መነጋገራቸውን የጠቀሱት የሰላም ልዑካኑ የተፈጠረውን ልዩነት በውይይትና በንግግር ለመፍታት ያቀረቡት ጥያቄ አዎንታዊ መልስ ማግኘቱን አስታውቋል። የተከሰተውን የፖለቲካ ውጥረት በውይይት ለመፍታት የፌዴራል መንግስቱ ዝግጁ ነው ያሉት አባላቱም በትግራይ ጊዜያዊ አስተዳደር በኩልም ተመሳሳይ ዝግጁነት እንዳለ አስረድተው ነበር። ከጠቅላይ ሚኒስትሩ ጋር በተደረገው ውይይት የትግራይ ጉዳይ በፕሪቶሪያና በአገሪቱ ህገ መንግስት መሰረት ለምን እልባት አላገኘም፣ ተፈናቃዮችና የትግራይ ግዛት ለምን አልተመለሱም የሚሉና መሰል ጉዳዮች መነሳታቸውንና እነዚህ ከተፈቱ አስተማማኝና ዘላቂ ሰላም ለማስፈን ጉልህ ሚና እንደሚኖረው መምከራቸውን አስታውቋል። የሰላም ልዑካን ቡድን በአዲስ አበባ ቆይታው ከአቶ ጌታቸው ረዳና ከጀኔራል ጻድቃን ገብረትንሳኤ ጋርም በመገናኘት መወያየቱን ገልጾ እነሱም ልዩነቶቻቸውን በውይይት ለመፍታት ዝግጁ መሆናቸውን እንደገለጹ አስረድተዋል። የልዑካን ቡድኑ በተጨማሪም ከተለያዩ የሃይማኖት አባቶችና ሽማግሌዎች ጋር በአካል ተገናኝቶ መነጋገሩን ገልጾ በአጠቃላይ ሁኔታው ተስፋ ሰጪ ነው ብለው ነበር። ይሁን እንጂ ይህንን ሁሉ የሰላም ጥሪ እየተደረገ ባለበት ወቅት የኢትዮጵያ መንግስት ከጀርባ የሸረበውን ሴራ በዓለም ፊት መጋለጡንና መክሸፉን አነጋጋሪ ሆኗል። የሱዳኑ ጀነራል አልቡርሃን የኢትዮጵያን ጥያቄ ውድቅ ማድረጋቸው የሚመለከተው ዘገባ የዚሁ ሴራ ማሳያ ነው። አልማሽድ አልሱዳን የተሰኘው ጋዜጣ በአረብኛ ባሰራጨው ዘገባ ጠቅላይ ሚኒስትር አብይ አህመድ ለሱዳን ወታደራዊ መሪ ጀነራል አብዱልፋታህ አልቡርሃን ሰሞኑን አንድ መልእክት ሰዷል በማለት ጀምረዋል። ይህ መልእክትም የትግራይ መከላከያ ሰራዊት ከሆነ አልፋሽጋ የተሰኘው የድንበር አካባቢ የጦር ሰፈር ሆኖ እንዳያገለግላቸው የካርቱም መንግስት ዋስትና እንዲሰጣቸው የሚጠይቅ መሆኑን አስረድተዋል። እንደ ዘገባው አልፋሽጋ ወሳኝ አካባቢ ሲሆን ከኤርትራም ጋር የሚቀራረብ በመሆኑ ጦርነት ከተከፈተ ቁልፍ ወታደራዊ የሎጂስቲክስ ኮሪደር ይሆናል የሚል ስጋት በኢትዮጵያ በኩል አሳድረዋል። በተለይም የትግራይ መከላከያ ሰራዊት በወረራ የተያዘውን ምዕራብ ትግራይን መልሰው ለመቆጣጠር ለሚያደርጉት ጥቃት ትልቅ ሚና የሚጫወት ቦታ መሆኑን የጠቀሰው ዘገባው፣ የአብይ አህመድ መንግስት ይህንኑ ህገ መንግስታዊና ታሪካዊ የትግራይ ግዛት የሆነው ቦታ በወደ ትግራይ ለመመለስ ፍላጎት እንደሌለውና በኃይል እንዳይነጠቅ ስጋት እንዳለም አስታውቋል። በዚሁ መሰረትም የኢትዮጵያ ጠቅላይ ሚኒስትር ይህ ቦታ ለትግራይ ኃይሎች ብቻ ሳይሆን ለኤርትራም ወታደራዊ ሰፈር ሆኖ የማያገለግል ለመሆኑ ዋስትና እንዲሰጣቸው በፖርት ሱዳን ለሚገኘው የጀኔራል አልቡርሃን መንግስት ይፋዊ ጥያቄ ማቅረባቸውን ዘገባው አስረድቷል። ጀኔራል አልቡርሃን ይህንን ጥያቄ እንዳልተቀበሉት የሱዳን የደህንነት መረጃ ምንጮቹን ዋቢ ያደረገው ዘገባው፣ ለዚሁ የሰጡት ምክንያት ደግሞ የሱዳን ጦር ኃይል ከኤርትራ ጋር ስትራቴጂካዊ ጥምረት ፈጥሯል የሚል መሆኑን አስረድቷል። ይህንን ስትራቴጂካዊ ጥምረትም የሱዳን ጦር ኃይል ታጣቂዎች በኤርትራ ውስጥ እንዲሰለጥኑ ከማስቻል ጀምሮ ሱዳናውያን ስደተኞችን እስከ ማስተናገድ የሚደርስ መሆኑንም አስታውቋል። እንዲሁም የሱዳን ባለስልጣናት ወደ አንዳንድ አረብ ሀገራት የሚያደርጉት ጉዞ በኤርትራ በኩል እንዲመቻችላቸውም አስረድቷል። ዘገባው እንዳለው ባለፈው ሚያዝያ ወር ጀነራል አልቡርሃን የጦር አውሮፕላኖቻቸው በፈጥኖ ደራሽ ኃይሉ ድሮኖች እንዳይመቱ ሰግተው ለጊዜው በአስመራ ዓለም አቀፍ አየር ማረፊያ እንዲቀመጥላቸው መስጠታቸውን ሲነገር ቆይተዋል። በጋዜጣው ዘገባ ዙሪያ የኢትዮጵያ መንግስት በይፋ ያለው ነገር የለም። ነገር ግን ለሱዳን የተላከው የቀረበው ጥያቄ ወሳኝ መልእክት አስተላልፏል። የኢትዮጵያ መንግስት ከዚህ በፊት ራሱ በትግራይ ህዝብ ላይ ጦርነት እንዳልለኮሰም በተደጋጋሚ ወደ ትግራይ ህዝብ ሽማግሌዎች እየላከ ይገኛል። አብይ በቀድሞው የጦርነት ዋዜማ ላይ ሽማግሌዎች ልኮ እንዴት ለሚዲያ ፍጆታ እንደተጠቀመበት የሚታወስ ነው። በመሆኑም አብይ ሁሉም ጠጠሮች የሚጠቀመው የፖለቲካ ነጥብ ለማስቆጠር ነው ወደሚል ድምዳሜ የሚወስድ ሆኗል። የብልጽግና መንግስት ሽማግሌዎች ወደ መቀለ ሲልክ የአሁኑ ሁለተኛው መሆኑን ነው። የዚሁ አንድምታ ችግሩ ያለው መቀለ ላይ ነው ብሎ የትግራይ መሪዎችን ለማስመታት ነው። ይሁንና የዚሁ ምላሽ ከመቀለ የተላከ ሽማግሌዎች አዲስ አበባ ላይ በአንድ አዳራሽ እንዲዘጉና ከአሜሪካ ኤምባሲ ጭምር እንዳይገናኙ የተደረገበት ምክንያት የሴራው አካል መሆኑን በአንደበታቸው ሲናገሩ ታይቷል።
በመንበረ ሰላማ ተልከን መጥተን ነበር። መንበረ ሰላማ ልኮን ማለት ነው። ከትግራይ ተወክለን ብዙ መከራ ነው፣ ስቃይ ነው የደረሰው። ትናንትና በሰኞና ማክሰኞ፣ ሮብ ለ3 ቀን ያህል ከአዲስ አበባ ከአንድ ፎቅ እንዳንወጣ ተከልክለን፣ ትታሰራላችሁ፣ ቶሎ ብላችሁ ውጡ እየተባለ እኛ ይሄን ነው ምክንያት። ዋኮት ጠቅላይ ሚኒስትር፣ ሁላችን ሁሉ የኢትዮጵያ ሕዝብ እርስዎ ነው የሚያስተዳድሩት እና ወደ ቤታችን ልንገባ ፍቀዱልን፣ ቤታችን የተወረረ ቤታችን መልሱልን ብለን ጩኸታችን ልናሰማ ነው የመጣን። ነገር ግን ለጠቅላይ ሚኒስትር እንዳናገኝ ተከልክለናል። ወደ ደጃፉም ዞር እንዳንል ከአንድ ሆቴል ተዘግተን ቆይተን በስንት መከራ በረቡዕ ነው ትናንትና በረራ አድርገን ወደዚህ የገባነው። ህዝቡ ማስተዳደር ያቃተው ዘረኛ የሆነ ለትግራይ ህዝብ የበደለ በተለየ መልኩ የጨፈጨፈ አሁን ወደ ቤቱ እንዳይመለስ የከለከለ መንግስት አለ እዚህ አዲስ አበባ። ይህ መከራስ ማን ነው ያመጣብን? የግብፅ መንግስት ነው ወይስ ከአረብ የመጣ መንግስት ነው? አይደለም እኮ። በራሳችን የወለድናቸው፣ እኛ ያስተማርናቸው፣ በእኛ ባጀት የተማሩ እኮ ነው ያፈናቀሉ። ብልጽግና የሚመራው መንግስት ነው ያፈናቀለ፣ የዘረፈን፣ የገደለ፣ ያስገደለ። አሁንስ ወደ ቤታችን እንዳንመለስ ለ5 ዓመት ያህል ማን ነው የከለከለን? ፋኖ ነው ወይስ የአማራ ህዝብ ነው? አይደለም። አብሮ እኮ ኖሮናል። ብልጽግና መንግስት የሚመራው መንግስት ነው። አሁንም እንዳንመለስ፣ ወደ ቤታችን እንዳንገባ ተደርጎ የማያውቅ በኢትዮጵያ ውስጥ ከቤትህን ውጣ የሚል መንግስት አይተን ሰምተንም አናውቅ።
የብልጽግና መንግስት የፕሪቶሪያ ስምምነት ላለመፈጸም እግሩ የሚጎትትበት ምክንያት ቀውሱን ለማስቀጠል ካለው ፍላጎት ሲሆን፣ የውሉን አፈጻጸም የሚከታተል የአፍሪካ ህብረት ቡድን ሁለቱም ባለጋራዎች ስብሰባ ተቀምጠው እንዲመክሩ ጠርቶ ሲያበቃም ብልጽግና እስካሁን መልስ እንዳልሰጠ ብሎም እንዳልተቀበለው አፍሪካ ኢንተለጀንስ ባወጣው ዘገባ አጋልጧል። በመሆኑም ብልጽግና ሁሉም ችግሮች በሰላምና ንግግር እንዲፈቱ ዓለም አቀፉ ማህበረሰብ ተማጽኖ ትቶ የአገር ሽማግሌዎች እየላከ ማስቸገር ለወሬ ፍጆታ ካልሆነ በስተቀር ለሰላም ፋይዳ የለውም።
በአንድ በኩል የተለየ ጦርነት ለማካሄድ ተዘጋጅተናል የሚል ፕሮፓጋንዳ፣ በሌላ በኩል ደግሞ የሽማግሌዎች ቡድን ወደ መቀለ ሂዱ ማለቱም አሁንም ለሰላም እምቢ ብለዋል፣ መንግስት ጥረት ቢያደርግም እምቢ ስላሉት ምን ያድርግ የሚል ዘመቻ ለማስጀመር መሆኑን ከወዲሁ ታውቋል። ምክንያቱም ከዚህ ቀደም ወደ ትግራይ የምንልከው ዘማች ጦር ሳይሆን መድኃኒት ነው ሲል ቆይቶ በመጨረሻም ግን የምንዋጋው ከሚሊሻ ጋር ነው እንዳላለ ብዙ አገሮችን አሰልፎም ቢሆን ከብዙ እልቂትና ውድመት በኋላ በአሜሪካና በአውሮፓ እንዲሁም በአፍሪካ ህብረት ጣልቃ ገብነት ጦርነቱ ከ2 ዓመት በኋላ እንዲቆም መድረጉን ይታወሳል። ነገር ግን ጦርነቱን እንዲቆም መነሻ የሆነው የፕሪቶሪያው ስምምነት ሊተገበር ባለመቻሉ የትግራይ መከላከያ ሰራዊት በተጠንቀቅ እንዲቆም መታዘዙን ነው እየተሰማ ያለው። የትግራይ መንግስት ትናንት ያወጣው መግለጫም የዚሁ አካል ነው። የትግራይ ኮሚኒኬሽን ጉዳዮች ቢሮ የአማራ ክልል ኮሚኒኬሽን ጽህፈት ቤት በወልቃይት ጠገዴ ሰቲት ሁመራ ዞን በሚገኘው ቃፍታ ሁመራ ወረዳ ላይ የራሱ አስተዳደር አካል እንደሆነ አድርጎ መረጃ ማሰራጨቱን ህገ መንግስታዊ ያልሆነና የፕሪቶሪያን ስምምነት በቀጥታ የሚጻረር ነው ሲል ባወጣው መግለጫ አውግዘዋል። የወራሪው ኃይል የአማራ ክልል ኮሚኒኬሽን ጽህፈት ቤት ሐምሌ 24 ቀን 2017 ዓ.ም ባወጣው ዜና በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ በቃፍታ ሁመራ ወረዳ ዘርባቢት ቀበሌ የጠጠር መንገድ ተመርቆ ለአገልግሎት ክፍት ሆነዋል ማለቱን የህገ መንግስት ጥሰት መፈጸሙን ይታወቃል። በመሆኑም ትናንት ሰኞ ሐምሌ 28 ቀን 2017 ዓ.ም ከመቀሌ የወጣው የትግራይ ኮሚኒኬሽን ቢሮ መግለጫ የአማራ ክልል ድርጊት በርካታ ህጎችንና ስምምነቶችን የጣሰ ነው ብሏል። ቃፍታ ሁመራ በህጋዊና በታሪክ የትግራይ አካል ሆኖ እያለ የአማራ ክልል ሆን ብሎ የትግራይን ህገ መንግስታዊ ግዛት እየጣሰ ነው ብለዋል መግለጫው። የቢሮ መግለጫ ይህ ኃላፊነት የጎደለው ድርጊት ያለውን በአስቸኳይ እንዲታረም ለፌዴራል መንግስት ጥሪ አቅርቧል። የአማራ ክልል ኮሚኒኬሽን ጽህፈት ቤት የሰጠውን ኃላፊነት የጎደለው ድርጊት መንግስት በአስቸኳይ እንዲያስተካክልና ይህንን ዜና ያዘጋጁና ያመቻቹ አካላት ላይ እርምጃ እንዲወስድ እናሳስባለን ብለዋል። ይህ በሁለቱ ክልሎች የኮሚኒኬሽን ቢሮዎች መካከል የተፈጠረው የቃላት ጦርነት የትግራይ አካል በሆኑት አካባቢዎች የኢትዮጵያ መንግስት ወረራውን እንዲቀጥል በመፈለጉ አሁን ላይ ያለው ውጥረት አሁንም እንዳልረገበና የሰላም ስምምነቱ አፈጻጸም ምን ያህል ስስ ሁኔታ ላይ እንደሚገኝ በድጋሚ አመላካች ሆኗል። የትግራይ ግማሽ አካል ወደ አማራ ክልል ለማካለል በወታደሮች የታጀበ ወረራ የጄኖሳይድ ወንጀል የፈጸመው የኢትዮጵያ መንግስት ህገ መንግስታዊ ወሰኑን የሚጥሱ ተመሳሳይ እርምጃዎች በአፋር እና በኦሮሚያ ክልሎች እንዲከሰቱ በር ከፍተዋል። ሰሞኑን የሶማሌ ክልል መንግስት አዲስ 14 ወረዳዎችን፣ ሁለት የዞን አስተዳደሮችንና 25 ማዘጋጃ ቤቶች እንደ አዲስ ማዋቀሩን ተከትሎም በአፋር፣ ሶማሌና ኦሮሚያ ክልሎች የሚንቀሳቀሱ ፓርቲዎች መቃወማቸውን ይታወቃል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ መሐመድ አደም በበኩላቸውም ለውጦቹ የተደረጉት ሙሉ በሙሉ በክልሉ ውስጥ መሆናቸውንና ምንም አይነት የወሰን አስተዳደር ማሻሻያ እንደማያካትቱ ለአዲስ ስታንዳርድ የገለጸ ሲሆን ይኸውም ከአብይ አህመድ መንግስት ፖሊሲ በትግራይ ላይ የሚመሳሰል ምላሽ ሆኗል። ይሁን እንጂ አዲሱ መዋቅር በሶማሌ ክልል ከሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ ከኦሮሚያ ክልል ኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ፓርቲ ኦፌኮና ታጣቂው የኦሮሞ ነጻነት ሰራዊት እንዲሁም ከአፋር ክልል የአፋር ህዝብ ፓርቲ ተቃውሞ ገጥሞታል። የአፋር ህዝብ ፓርቲ ሰሞኑን ባወጣ መግለጫ የሶማሌ ክልል ግጭትን አውግዞ ውሳኔውን እንዲሽርና ለሰላም ግንባታ ህጋዊ መንገድ ብቻ እንዲከተል አሳስበዋል። የፌዴራል መንግስትና የጸጥታ አካላት ይህ ጉዳይ ከቁጥጥር ሳይወጣና ሌላ ደም አፋሳሽ ጦርነት ሳይቀሰቀስ በአስቸኳይ ጣልቃ እንዲገባና ህገ መንግስታዊ ስርዓቱን እንዲያጸና አሳስበዋል። በኦሮሚያ ክልል የሚንቀሳቀሱ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የሶማሌ ክልላዊ መንግስት በቅርቡ ይፋ ያደረገውንና ሞያሌ ከተማን የሚመለከቱ ለውጦችን ያካተተውን የአስተዳደር መልሶ ማዋቀር እቅድ ከፋፋይ ሲል ጠርቶ በጽኑ እንደሚያወግዝ አስታውቋል። ይሁን እንጂ በሶማሌ ክልል የሚንቀሳቀሱ አምስት ፓርቲዎች በጋራ ባወጡት መግለጫ የኦሮሞ ፌዴራላዊ ኮንግረስን ኦፌኮ መግለጫ ተቃውሟል። ፓርቲዎቹ ኦፌኮ በጉዳዩ ላይ ያወጣ መግለጫ በወጥ ጉዳይ ላይ ጣልቃ የገባ ነው በማለት በጽኑ እንደሚያወግዙት አስታውቋል። በመሆኑም የትግራይ መከላከያ ሰራዊት በኢትዮጵያ ውስጥ የህገ መንግስቱን ወሰን ጥሰት በመንግስት ደረጃ ማካሄዱን ተከትሎ እየታዩ ያሉ መሰል ድርጊቶች መልክ እስኪይዙ ድረስ በተጠንቀቅ እንዲቆም ትዕዛዝ ተቀብለዋል። የሰራዊት አዛዥ ጀነራል ታደሰ ወረደ እንዳስታወቁት የሰላም ስምምነቶች እስኪፈጸሙ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቆያል ያሉ ሲሆን የፌዴራል መንግስት ኃላፊነቱን እንዲወጣ ጠይቀዋል። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። ዘላቂ ሰላም ለማስፈን የፌዴራል መንግስት ኃላፊነቱ እንዲወጣም ጀነራል ታደሰ ጥሪ አቅርበዋል። ጀነራል ታደሰ ወረደ በሰራዊት ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የማይቋረጥ ይሆናል። ይህንኑ ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ለወደፊቱ ሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል ብሏል። የትግራይ ጥያቄዎችን መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀነራል ታደሰ ወረደም የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸው ተናግረዋል። የመከላከያ ሰራዊቱ አባላት ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራል መንግስት መፍትሄ ሊሰጥባቸው እንደሚገባም ጀነራል ታደሰ ጨምረው ገልጿል። ጀነራል ታደሰ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራል መንግስት በኩል አስፈላጊ ስራዎች እንዲሰራ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም የሰራዊቱ የግድ እንዲቆይ እያደረጉ ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነት አለኝ ሲሉ ተናግረዋል።
አባል የሆነ ሌላ ሀገር ወደ ሀገራችን ውስጥ እንዲገባ አድርገን ሴቶችን የሴቶች ገላን እንደ ጦር መሳሪያነት በመጠቀም 120,000 ሴት እንዲደፈር ያደረገ ስርዓት ነው የኢትዮጵያ ስርዓት። በአይናችን ያየነው ከ1 ሚሊዮን ህዝብ በላይ የጨፈጨፈ ስርዓት ነው የኢትዮጵያ ስርዓት። ታሪክ ነው። አሁን ወደኋላ አንሄድም፣ ወደኋላ አንሄድም። አይተነዋል በአይናችን።
አቁምልኝ እዚህ ጋር። ህዝቡን እነሱ ምን አሉት? ሄደው ወደኋላ ሄዱና እንደዚህ የበደለን እንደዚህ የጨቆነን እገሌ ነው የኛ ትርክት። እንግዲህ ያገዛዙን የፌዴራል መንግስት ነኝ ያለው እንግዲህ የፋሽስታዊ ስርዓት ትርክት ነው የምነግራችሁ። ሄደና ታሪክን ውቀሱ፣ ለዚህ ሁሉ ምስቅልቅል ሀገሪቱ ውስጥ ላለው ሁሉ ነገር አሁንም ከሰሜን እየመጡ ያሉ ጭራቆችን ጭምር፣ በእነሱ አገላለጽ የሰሜን ጭራቆች ጭምር የዚህ ምስቅልቅል ባለቤቶች እነሱ ናቸው፣ እኛ አይደለንም፣ እኛ እንደናንተ ጭቁን ነን ሊሉ ነው የሄዱት። ከዛስ ወደኋላ አንሄድም፣ መልሰው አሁን የሰማነውን መልሰን እናስብ። እኛ ወደኋላ አንሄድም።
120,000 ሴት እንዲደፈር ያደረገ ስርዓት ነው የኢትዮጵያ ስርዓት። በአይናችን ያየነው ከ1 ሚሊዮን ህዝብ በላይ የጨፈጨፈ ስርዓት ነው የኢትዮጵያ ስርዓት። ታሪክ ነው። አሁን ወደኋላ አንሄድም፣
ወደኋላ አንሄድም። ህዝቡና አገዛዙ በዚህ ደረጃ እኔ really really በጣም እኔ courageous የሆነ መድረክ ያየሁት ጅጅጋ ላይ ነው። ቁጭ ብለዋል። እነ አምባሳደር ዲና ሙፍቲ አሉ፣ እነ ሙስጠፌ መሐመድ አሉ፣ እነ አምባሳደር መሐሙድ ድሪር አሉ። በጣም በርካታ ይሄ ጋዜጠኞች። እንግዲህ እነዚህ ሰዎች ሄደው blame ሊያስደርጉ የፈለጉት፣ ሊያስወቅሱ የፈለጉት ሀገሪቱ ውስጥ ላለው አዲስ ትርክት ይዘው በየአዳራሹ እየሄዱ የደቡብ ምዕራብ ላይ በየሀገሩ ነው እየዞረ ያለው ይሄ መድረክ። ሄደው ሰሜኑንና የሰሜኑን ማህበረሰብ ማስተቸት፣ ታሪክን ተጠያቂ ማድረግ፣ ያለፉ ስርዓታትን ተጠያቂ ማድረግ እና ይሄ አገዛዝ እነዚህ ሁሉ ችግሮች ለመቅረፍ ጥረት እያደረገ ያለው የወረስናቸውን ዕዳዎች እንዳይሸጋገር ወደ ትውልድ ለማድረግ ነው የሚል ትርክት ይዘው ሄዱ። ግን እነ ህዝቡ ምን አላቸው? አንሰማም። ይሄ አገዛዝ አሁንም ህዝብ እየፈጀ ነው፣ ሴቶችን የሚያስደፍር፣ ንጹሐንን የሚያስጨፈጭፍ፣ በሀገሪቱን በከፍተኛ ጦርነት የማገደ፣ ለእያንዳንዱ እልቂት ተጠያቂ ነው። እስከ መጨረሻው እንስማው የዚህ ልጅ ንግግር። በነገራችን ላይ
በእኔ በግልጽ በተደጋጋሚ ባየነው ባለፉት 7 ዓመታት የብልጽግና የውስጥ ችግር።
በሌላ መረጃ የትግራይ ፖለቲካ ኃይሎች የህገ መንግስቱ ወሰን የማይከበር ከሆነ የህወሓት መሪዎች ህገ መንግስቱን መሰረት በማድረግ ወደ አማራ ክልልና ሌሎች አካባቢዎች እንዲካለሉ ያደረጓቸውን የትግራይ ሰፋፊ መሬቶች እንዲመለሱ መጠየቅ እንደሚጀምሩ እየገለጹ ናቸው። በርካታ የትግራይ ተቃዋሚ ፓርቲዎች ይህንኑ ጥያቄ እያነሱ ሲሆን በተለይ የአዲሱ የእነ አቶ ጌታቸው ረዳ ፓርቲ ስምረትና የሳልሳይ ወያነ ትግራይ አመራሮች በዚሁ ጉዳይ አጽንኦት በመስጠት ሲናገሩ ቆይተዋል።
ወይ ቤጌ ምድር ነኝ ካልክ ልክ ነው። ወደ pre constitution ከዛ ከህገ መንግስት በፊት ወደ ነበረው እንመለስ ካልክ ትግራይ እንደውም ሁለት እጥፍ ትሆናለች አሁን ካለችው፣ ምንም ችግር የለውም። በዚህ በኩል ቢወሰድ በዛ በኩል ይመጣል። ግን አሁን የምልህ እንዴት መሰለህ፣ ጥያቄው ወደ ህገ መንግስት ካመጣ ነው አማራ የሚባል በህገ መንግስት መሰረት ከተቋቋመ በኋላ እኔ አማራ ነኝ
ወደ ፕሪቶሪያ እናምጣው። ግድ የለህም፣ ወደ ፕሪቶሪያ እናምጣው። ቀረብ
ወደ ፕሪቶሪያ ካመጣኸው ፕሪቶሪያ refer የሚያደርገው ህገ መንግስት ብቻ ነው።
Thank you። ህገ መንግስትን ብቻ refer ያደርጋል። ይህ አጨቃጫቂ መሬቶች ምን ይሁኑ ይላል።
በህገ መንግስት መሰረት ይፈታ ነው የሚለው። የትግራይ security እየታለ concurrently የውጭ ኃይሎች non ENDF የሆኑት የሻዕቢያና የአማራ ታጣቂ ማለት ነው። Non ENDF ኦች እየወጡ ነው የሚለው። አልወጡም። ሻዕቢያ አልወጣም፣ የአማራ ታጣቂዎችም አልወጡም። So የፌዴራል ኃላፊነት ከመከላከያ ውጪ፣ ከኢትዮጵያ መከላከያ ውጪ እና ከኢትዮጵያ ፌዴራል ፖሊስ ውጪ ትግራይ ክልል ተብሎ ከሚታወቀው ግዛት ማስወጣት የፌዴራል ኃላፊነት ቁጭ ብሎ የተቀመጠ ነው።
ክቡራትና ክቡራን የተከዘ Daily News ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።